የኮሮና ቫይረስ ወረርሽኝ በቀዳሚነት ከታየበት ሀገረ ቻይና ተነስቶ መላውን ዓለም ከማዳረሱም አልፎ በሀገራችን ከተከሰተበት ከወረሃ መጋቢት ጀምሮ የስጋት፣ የፍርሃትና የተስፋ መቁረጥ ስሜቶች በሁሉም ዘንድ ተስተናግደዋል። ሀገራት ቫይረሱን ለመከላከል ባስቀመጡት የመከላከል አቅጣጫን በመረዳት ሀገራችን ኢትዮጵያም በዚህ ዙሪያ ብዙ ሰርታለች፣ በመስራትም ላይ ትገኛለች። በከፋ ዞንም የኮሮና ቫይረስ ስርጭትን ለመግታት የወጡ አዋጆችንና የጥንቃቄ መልእክቶችን ተግባራዊ ሲደረጉ የቆዩ ቢሆንም ከቅርብ ጊዜ ወዲህ ግን በዞኑ በቫይረሱ የሚጠቁ ሰዎች ቁጥር ከቀን ቀን እየጨመረ መጥቶ ይህንን መረጃ እስካጠናቀርንበት ጊዜ ድረስ 88 ደርሷል። በዞኑ ከሚገኙ ወረዳዎች መካከል የሺሾንዴ ወረዳ አንዷ ስትሆን ከነዋሪዎቿ መካከል ያነጋገርናቸው የሺሾንዴ ከተማ ነዋሪዎች በሰጡት አስተያየት የቫይረሱ ስርጭት አድማሱን እያሰፋ መሆኑ አሳስቧቸዋል። ለዚህም ምክንያቱ ያሉት በሽታው ወደ ሀገራችን ኢትዮጵያ እንደገባ ይደረግ የነበረው አይነት ጥንቃቄ ተጠናክሮ አለመቀጠሉ መሆኑን ገልጸዋል። አስተያየት ሰጪዎቹ እንደሚሉት የቫይረሱ መስፋፋት በአካባቢያቸው በሚገኙ የጤና ተቋማት የሚሰሩ ባለሙያዎችና ሰራተኞች ላይ አስደንጋጭ ሁኔታን ቢፈጥርም ሕብረተሰቡም ጭምር ከመደንገጥ ይልቅ መከላከሉ ላይ ማተኮር እንዳለበት አሳስበዋል። የቫይረሱ ስርጭትን ለመከላከል አስተዳደሩ ጥረት እያደረገ መሆኑን የገለጹት የሺሾንዴ ወረዳ ዋና አስተዳዳሪ አቶ ተረፈ ወልደ ገብርኤል በጥንቃቄ መልእክቶች አተገባበር ላይ በህብረተሰቡ ዘንድ የሚስተዋለው መዘናጋት ግን ውጤታማ እንዳንሆን አድርጎናል ይላሉ። የከፋ ዞን ጤና መምሪያ ኃላፊ አቶ ጋኖ ገረመው በበኩላቸው እስካሁን በዞኑ 4375 ሰዎች ላይ በተደረገ የኮሮና ቫይረስ ምርመራ 88ቱ ላይ ቫይረሱ ተገኝቶባቸዋል። ከእነዚህ ውስጥም 20 የሚሆኑት በጤና ተቋማት በተለያየ ሙያ የሚሰሩ ናቸው ያሉት ኃላፊው በቫይረሱ ከተያዙት 55ቱ ማገገማቸውንም በማከል በጥንቃቄ መልእክቶች አተገባበር ዙሪያ የሚታዩ ክፍተቶችን በማረም የቫይረሱን ስርጭት ለመግታት ሁሉም የድርሻውን መወጣት እንዳለበት አቶ ጋኖ ጥሪ አቅርበዋል።